ጥሩ ሁኔታ ላይ ልትሆኑ ትችላላችሁ። ሁሉ ነገር ያላችሁ ልትሆኑ ትችላላችሁ። የተሟላላችሁ የተሳካላችሁ ልትሆኑ ትችላላችሁ። ያልተሳካላችሁም ያልተሟላላችሁም ልትኖሩ ትችላላችሁ። ዋናው ነገር ግን የነፍስ ጉዳይ ነው። ጌታ ኢየሱስ ክርስቶስ ወደ ዓለም የመጣበት ጉዳይ ነፍሳችንን ለማዳን ነው። ነፍሳችን ከእግዚአብሔር ጋር ለዘላለም እንድትኖር ነው። ከስጋ ሞት በኋላ ሌላ ሞት አለ፣ መንፈሳዊ ሞት አለ። ለዘላለም ከእግዚአብሔር ጋር መለያየት አለ። ያንን ህይወት ሽሮታል ጌታ ኢየሱስ ክርስቶስ በመስቀል ላይ ስጋውን ቆርሷል። እንደገናም ደግሞ ደሙን አፍስሷል። ንጹህ ደም ፈሷል። ይህንን የምስራች ያልሰማችሁ ወይም ደግሞ ሰምታችሁ ያልወሰናችሁ፣ ከእግዚአብሔር ጋር በልጁ በኢየሱስ ክርስቶስ ደም ያልታረቃችሁ፣ ነገ ነገ የምትሉ ጊዜና ሰዓት የምትጨርሱ ሰዎች ጌታን ኢየሱስ ክርስቶስን የነፍሳችሁ ጌታና አዳኝ ንጉሥ አድርጋችሁ እንድትቀበሉት በልባችሁ ዙፋን ላይ እንድትሾሙት የእሱ ልጆች እንድትሆኑ እንጋብዛችኋለን። ይሄ የመጨረሻው ደወል ነው። ይሄ የወንጌል ድምፅ ነው። የሰማይ ድምፅ ነው። ነፍስ የምትድንበት፣ ከሲኦል ከጨለማ ስልጣን የምታመልጥበት የእግዚአብሔር ድምፅ ነው። ምናልባት ይህንን ድምፅ ሌላ ጊዜ ላትሰሙ ትችላላችሁ። ምናልባት ይሄ ድምፅ የመጨረሻ ድምፅ ሊሆን ይችላል ለአንተ፣ የመጨረሻ ድምፅ ሊሆን ይችላል ላንቺ። የመጨረሻ እድል እየሰጣችሁ ሊሆን ይችላል። አሁን አይታወቅም። ነገ የሚሆነውን ማን ያውቃል? ከዚህም ፕሮግራም በኋላ ወይም ከዚህ ደቂቃ በኋላ የሚሆነውን ማንም አያውቅም። ሁሉን የሚያውቅ እግዚአብሔር ግን ያውቃል። ክብር ለእግዚአብሔር ይሁን። ስለዚህ ይሄንን የምስራች አሁን እንድትሰሙ ሲያደርጋችሁ ሌላ እድል ላይኖራችሁ ይችላል። አንዳንድ ጊዜ ሁል ጊዜ ለዘላለም በምድር ላይ የምንኖር ይመስለናል። ይመሻል ይነጋል፣ ይመሻል ይነጋል። ነገንም የምንቀጥል ከነገም በኋላ የምንቀጥል የሚቀጥሉትንም ዓመታት ብዙ የምንቆይ ሊመስለን ይችላል። ሁሉን የሚያውቅ እግዚአብሔር ነው። መቼ የህይወት እድሜ እንደሚገባደድ፣ እንደሚያበቃ፣ እንደሚያከትም የሚያውቅ እግዚአብሔር ብቻ ነው። ያለህ እድል አሁን ነው። ያለሽ እድል አሁን ነው። ጌታን ኢየሱስ ክርስቶስን የልብሽ ጌታ አድርገሽ እንድትቀበይ እጋብዝሻለሁ። ይሄ ላንቺ የመጨረሻ ደወል ነው። ይሄ ላንተ የመጨረሻ ደወል ነው። ልጁ ያለው ህይወት አለው። ልጁ የሌለው፣ የእግዚአብሔር ልጅ ኢየሱስ ክርስቶስ በውስጡ የሌለው የዘላለም ህይወት የለውም። ከእግዚአብሔር ጋር ለዘላለም መኖር አይችልም። በስጋ ከሞትክ በኋላ ነፍስ ወዴት እንደምትሄድ እርግጠኛ መሆን የምትችለው ልጁን ኢየሱስ ክርስቶስን ወደ ህይወት ስትቀበል ብቻ ነው። ወንጌልን ልጁን ኢየሱስ ክርስቶስን የነፍስ ጌታና አዳኝ አድርገህ በመስቀል ላይ ዋጋ የከፈለውን ኢየሱስ ክርስቶስን ስትቀበለውና ስትሾመው ነው፣ ስታነግሰው ነው። በየትኛው ሃይማኖት ውስጥ ልትኖሩ ትችላላችሁ። አሁን ሃይማኖት ሳይሆን የምንናገረው ኢየሱስ ክርስቶስን ነው። ልጁ ያለው ህይወት አለው። ልጁ የሌለው የዘላለም ህይወት የለው። ሲኦል የተዘጋጀው ለሰይጣን ላንተ አይደለም። ሲኦል የተዘጋጀው ላንቺ አይደለም፣ ለሰይጣን፣ ለሰይጣንና ላመጹ መላእክት ነው። የሰውን ልጅ ከጥፋት ከሲኦል ለማዳን ጌታ ኢየሱስ ክርስቶስ ዋጋ ከፍሏል። ይሄ ትልቅ የምስራች ነው። በምድር ላይ ለሰው ልጅ ለፍጥረት ሁሉ ትልቅ የምስራች ይሄ ነው። ትልቁ ሀብት ይሄ ነው። ልጁ ኢየሱስ ክርስቶስ ያለው ህይወት አለው። ለዘላለም ከእግዚአብሔር ጋር በህይወት ይኖራል። ኢየሱስ ጌታ ነው። ይሄ ነው ማረጋገጫው። በምድር እያለ እርግጠኛ ሆነ መኖር አለብህ። ከጭንቀት የሚገላግልህ ልጁ ኢየሱስ ክርስቶስ በልብ ዙፋን ላይ መቀመጡ ነው። ሌሎች ነገሮች ሁለተኛ ናቸው። ኢየሱስ ያለው ሁሉ አለ።
አሜን።
ሰው ዓለሙን ሁሉ አትርፎ በዓለም ያለውን ነገር ሁሉ ሰብስቦ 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 ነፍሱን ግን ቢያጣ፣ ነፍሱን ግን ቢያጎድል፣ ነፍሱን ከዘላለም ሕይወት ቢያጎድል፣ ከእግዚአብሔር ሕይወት ቢያጎድል ምን ይጠቅመዋል ይላል የእግዚአብሔር ቃል።
ስለዚህ የሚጠቅማችሁን እውነት ነው ዛሬ የምንናገረው። ኢየሱስ ጌታ ነው። ምናልባት ይህንን ደወል ለመጨረሻ ጊዜ እየሰማችሁ ሊሆን ይችላል። ይህንን የምስራች የመጨረሻ ጊዜ እየሰማችሁ ሊሆን ይችላል። ጌታን ያልተቀበላችሁ ሰዎች ወስኑ። እናት አባት የዘላለምን ሕይወት አይሰጥም። ቤተሰብ የዘላለምን ሕይወት አይሰጥም። ትዳር የዘላለምን ሕይወት አይሰጥም። የዘላለምን ሕይወት የሚሰጥ፣ ከአብ ጋር የሚያስታርቀን ኢየሱስ ክርስቶስ ብቻ ነው። መንገዱ ኢየሱስ ክርስቶስ ብቻ ነው። እኔ መንገድ፣ እውነት፣ ሕይወት ነኝ ብሏል ጌታ። ከዚህ ውጭ ሌላ በር መግቢያ የለም። ኢየሱስ ክርስቶስ እውነት ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ መንገድ ነው። ወደ አብ መግቢያው እሱ ብቻ ነው። ሕይወትም እሱ ነው። የእግዚአብሔርን ሕይወት ይሰጣችኋል። ሰላምን ይሰጣችኋል። ከሁሉም በላይ ኢየሱስ ክርስቶስን እንድትቀበሉ እንጋብዛችኋለን። Contact ማድረግ የምትፈልጉ ሰዎች contact አድርጉ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። የወሰናችሁ ሰዎች፣ ጌታን ለመቀበል የወሰናችሁ ሰዎች አናግሩን፣ ደውሉልን፣ inbox አድርጉልን። Contact እናደርጋችኋለን፣ እንጸልይላችኋለን፣ እንመክራችኋለን።